ሰላም ለእናንተ ይሁን። እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም እስከ መጨረሻው ድረስ ቪዲዮን በማየት አበረታቱ ስል በትህትና ጠይቃለሁ። እንግዲህ ማህሌት ለብሩክ አንተም ድሮስ እኔ የምልህን አትሰማም ሌላ ሰው የሚልህን ነው እንጂ ትለዋለች። ብሩክም ይኸውልሽ ማህሌት ምሳሌን ያገቷተኝ ገንዘብ ፈልገው ነው፣ እኔ በመኪና ስለማወስዳትና ስለማደርሳት ሲላተኝ እና ታዲያ የተባበራቸው ማን ነው ትለዋለች። አንቺ ነሽ እያልኸኝ ነው ወይ ስትለው ብሩክም እንግዲህ እኔ ያላልሁም። ማህሌትም እንግዲህ ለነገሩ ፖሊሶቹ አይለቋትም ምርመራ እንዲያደርጋሉ ስትል እሱም ቆይ ግን የትኛው ፖሊስ ጣቢያ ነው እንደዚህ ያለሽ ይላታል። እሷም እንግዲህ በመርበትበት እዚህ ነው ምናምን ቅብርጥስ ትላለች። ማህሌት አሁን ላይ እንግዲህ ወይ ለትዳሯ ታማኝ አይደለች፣ ወይ ለሕፃኗ የሚራራ ልብ የላትም። አሁን ተመልሳ ስለመጣችባት በጣም ተናዳለች። ለሱ ግን በማስመሰል የተቆረቆረችና የምትወዳት ታስመስላለች እንጂ። ማህሌትም እንግዲህ ወሬውን ቀይስ አድርጋ እሺ ድጋሜስ እንደማታሳግታት ምን መረጋገጫ አለ ስትለው፣ ብሩክም ካሁን በኋላ እኔ ራሴ ወስዳታለሁ፣ እኔ ራሴ አመጣታለሁ፣ ካለበለዚያ ግን አንቺ ታመጫታለሽ ሲላተኝ፣ እሷም እንግዲህ ይሄ ነገር በቂ እንዳልሆነና ቅድስት ከዚህ ቤት መውጣት እንዳለበት ታሳስበዋለች። ብሩክም በፍጹም ቅድስት እንደዚህ እንደምታስቢያት ልጅ አይደለችም፣ እኔ ከአንቺ በፊት ነው የማውቃት ብሎ የቅድስትን ጥሩነት ይመሰክርባታል። እውነቱን ነው ደግሞ ቅድስት በጣም ታማኝ፣ ሰው አክባሪ፣ ምሳሌን በጣም የምትወዳት የምትንከባከባት ናት። ይቺ ግን በጣም ለሱ ታስመስላለች እንጂ የሞቷን ጉድጓድ እለት እለት የምትቆፈርላት ናት። ቅድስትም ብሩክ ስራ ሊሄድ ሲል ጋሼ ብላ ትጠራዋለች። እሱም አቤት ምሳሌ አልተነሳችም እንዴ ስትለው እሷም እንደተኛች ትነግረውና እንግዲህ ጋሼ እኔ ምሳሌን እንዳሳገትኳት ነው እንዴ የምታስበው ስትለው ማን ነው እንደዚህ ያለሽ ይላታል። እሷም እንግዲህ ባልወልዳትም እኮ አሳድጊያታለሁ፣ ግን ፖሊሶቹ ይፈልጉኛል ወይ ብላ አክላም ትጠይቀዋለች። እሱም አታስቢ፣ የሚጠራ ነገር ካለም እኔ ሂጄ ጉዳዩን ጠይቃቸዋለሁ፣ ፖሊሶቹ መረጃ ከፈለጉም እኔን ነው የሚጠይቁት፣ እኔ እሰጣቸዋለሁ ሲል ቅድስትም እንግዲህ በፍርሃት ስትታገት እኮ እኔ ነበርሁ አብሬያት የነበርሁት። ብሩክም ታዲያ ከስሼ የማሳሰርሽ መስሎች ነው ወይ? ምንም እኮ ቢሆን ባለ ጉዳዩ እኔ ነኝ ይላታል። እና አንቺ በፍጹም መፍራት የለብሽም ይላታል። እሷም እንግዲህ ግን እኮ ጋሼ ማህሌት ስትለው ማህሌት አሳስርሻለሁ ብላች ነው አትፍሪያተኝ፣ ምንም ቢሆን ባለ ጉዳዩ እኮ እኔ ነኝ። ምንም ነገር አትፍሪ፣ አንቺ ደግሞ አብረሽኝ ከጎኔ ነው የነበርሽው። ማህሌት ምንም ነገር ብትያት አትስሚያተኝ፣ እኔ የምልሽን ብቻ ስሚ፣ ምሳሌን አሳክሚያት እስከምጨርስ ድረስ እንደዚያ ነው የሚሻለው ትላታለች። ቅድስትም እሺ ጋሼ፣ እሷም እሺ ጋሼ አመሰግናለሁ ትለዋለች። እሱም አዎ አንቺ አሁን ታስፈልጊናለሽ፣ እኔ አንድ ነገር ብሆን ለምሳሌ ያለሻት አንቺ ነሽ እና ዛሬ ፍርሃቱ ስላለቀቃ ትምህርት ቤት ባትሄድ ይሻላል፣ ቁርስ ደግሞ ስጫት ይላታል። እሷም እሺ ጋሼ፣ ኧረ እሷ አትፈራም አንተን የመሰለ አባት አላት ትለዋለች። እሱም ይሄውልሽ ማንም አባት ለልጁ ሟች ነው፣ ስለዚህ ለዚህ ደግሞ አንቺ ወልደሽየው ብሏት ወጥቶ ይሄዳለኝ ወደ ስራ። ብሩክ እንግዲህ ቅድስትን በጣም ያምናታለኝ። እሷም ታማኝ ምሳሌን በጣም የምትወዳት ስለሆነች እሱ እንኳን የሆነ ነገር ቢሆን ቅድስት መቼም እንደማትተዋት በጣም ታማኝ ልጅ እንደሆነች ነግሯታለኝ። ማህሌቴው እንግዲህ እሷን ለማሳሰር ወይ ከዚህ ቤት ለማስወጣት እያሰበች ነው። ዞሮ ዞሮ ግን እንግዲህ አይሳካላትም። ይህ በዚህ እንዳለ ሞገስና የማህሌት እህት ይገናኛሉ። ግን እኮ አትመሳሰሉም፣ እህቷ አትመስይም ሲላት እሷም እንግዲህ አንድ ሚስጥር ልንገር፣ እህቴ እኮ አይደለችም ያክስት ልጅ ነን፣ ግን ከእነሱ ጋር ስላደግኩኝ እሷም እህቴ ትለኛለች፣ እናቷም ልጄ ትለኛለች ትለዋለች። እሱም እንግዲህ መጀመሪያ እኮ ጠርጥሬ ነበረ። እሷም ደግሞ ምንድን ነው ጠርጥሬ ነበረ ስትለው እህቷ እንዳልሆንሽ ነዋ ይላታል። እሷም እንዴ እህቷ ነኝ እኮ በል ሰው ደግሞ በዛ ላይ ቆንጆ ነሽ እንዳንቺ ያለ ቆንጆ አላየውም ይላታል። እሷም ውሸታም ትለዋለች።
በላሁን እህቴ ሳታይ ልሂድ ካየችኝ ትገለዋለች ትገለኛለች ስትለው ለምን እሷ ወደማታይን ቦታ ወደ ቢሾፍቱ እሱም ባህር ዳር አርባ ምንጭ ሲላተኝ እሷ ደግሞ እንግዲህ ከባህር ውጭ አትሄድም ወይ ስትለው እሺ አንቺ ካልሽ በምን ነበረ በሲና በረሃ በምን አድርገን እንሄዳለን እያለ ሲቀልድ እሷም በቃ ተጫዋች ነህ እንዴ ለካ ትልና እሷም እንግዲህ እኔ ምልህ ሚስትና ልጅ የለህም ወይ ስትለው ውይ የእህት ምቀኛ ልጅና ሚስት አለው አለችሽ ወይ? እሷም እንግዲህ አልነገረችኝም ስትለው እሱም እባክሽን ልጅም ሚስትም የለኝም ከሷ ጋርም የምንገናኘው በስራ ጉዳይ ነው ይላታል። ከዛ በዚህ መሀል መሀል የስልክ ደወለች ስትለው ታያት ታያት እባክሽን አታንሽላት ይላታል። አይ ማንሳት አለብኝ በቃ ደህና ሁን ሌላ ጊዜ እንገናኛለን ብላ ተነስታ ጥለው ትሄዳለች። ቅድስት እንግዲህ ምሳሌን እያጫወተቻተኝ ምሳሌም የዛሬው ቀን ደስ ሲል ትላታለች። ደስ አለሽ ወይ ደግሞ በአንድ ቀን ጥቁርቁር አልሽ እኮ አሁን በቃ ተጣጥበሽ ፏ ትያለሽ ትላታለች። እኔ ምልሽ ምሳሌዬ አጋቾቹ ግን ምን አሉሽ? ምሳሌም እንግዲህ እንዳልፈራቻቸውና አባቷም ጎበዝ እንደሆነ እንደነገረቻቸው ትነግራታለች። ቅድስትም ምንም ቢሆን እኮ አባትሽ ሰው ነው፣ እነሱም እኮ ሊመቱት ይችላሉ። ምሳሌም እንግዲህ አባቴ ጎበዝ ነው ትላታለች። ቅድስትም እሺ ይሁንልሽ፣ ግን ምን እያሉ ነበረ የሚያወሩት ስትላትም እሷም አልሰማዋቸውም፣ አንድ ብቻ እኮ ነው፣ አንዱ ከመኪና ነው የቀረ። አንድ ጊዜ ምግብ ይዘህላትና ሌላ ጊዜ ደግሞ ብሩን አስገቡልኝ ሲል ሰምቸዋለሁ። ቅድስት ሌላ ስትላተኝ ምሳሌም እንግዲህ ሌላውን ሳስታውስ እነግርሻለሁ፣ ልጁ ምን እንዳለ ብታይ አባዬ ሲመጣ ወይኔ ጉዴ ፈላ ተከብቤ ያለው እያለ በጣም ፈርቶ ነበረ። ቅድስትም አባትሽ እኮ ኃይለኛ ነው፣ ደግሞ ሲተኩስበት እንዴት እንደሮጠ ብታዩ በሳቅ ነበር የምትሞች ትላታለች። ምሳሌም ቆይ ትምህርት ቤት የሚያሾፍብኝ ልጅ ላባዬ ነው የምነግረው። ቅድስትም ለእኔ ታሳይኛለች ስል ሳታሳይኝ ቀረሽ በያሳዩ ትላታለች። በይ አሁን ምግብ ላምጣልሽ ስትላተኝ እኔ ምልሽ ቅድስትዬ እናቴ ብትሆኝ ደስ ይለኛል ለአባዬ በቃ ልንገረው ስትላት በፍጹም እንዳትነግሪያተኝ ሌላ ጊዜ ትነግሪዋለች። ደግሞ ማህሌት እንቅ ታደርገኝ ወይ እንዳትናገሪ እንቅ አድርገኝ ነው የምትገለኝ ትላታለች። ቅድስት ከምሯ ሰው ናት። ልክ እንደ እናት ነው የምትንሰፈሰፍላት ለቅድስትና እናቷ ብትሆን ውያች እኮ እንዴት እንደምትጠላተኝ ከሱ ፊት እንደምትወዳት እሱ ዘወር ሲል ደግሞ በቃ ዓይንሽ ላፈር። ይህ በዚሁ እንዳለ እንግዲህ ብሩክ ከጓደኛው ከሞገስ ጋር ሆኖ ለነገሩ ጓደኛው የሆነ መጥፎ ጓደኛ ነው። የእውነት የሚያዝንለት ይመስላል እንጂ ቢያዝንለትና ቢወደው የሚያከብረው ጓደኛ ቢሆን ሚስቱን እንደዛ አያደርግም ነበርና ምን ሆነሃል? ፊትህ እኮ ጠቋቁሯል። የድሮ ብሩኬን ማየት እፈልጋለሁ ይለዋል። እሱም እንግዲህ በልጁ ጉዳይ እንደተጨነቀ እንዲሁም ትንሽ እንደታገተችበት ሲነግረው ሰማሁኝ እኮ ግን ሳትነግረኝ ታዝቤሃለሁ። ብሩክም እንግዲህ የምሳሌ ነገር እንደሚያሳስበው አሁን ላይ ለራሱ ምንም እንደማያስብ ሲነግረው ምነው ባለቤት ጨቀጭቃለ ወይ ስለው ባለቤቱ እንዲሁም መልካም ሰው ጥሩ ሰው እንደሆነች ይነግረዋል። ለነገሩ ምን ጥሩ ሰው ነች፣ እሱም ያኛው ያውቃል እንጂ ብሩኬ እንኳን አያውቅም። እሱ ይወዳታል፣ እሷ ግን ብትወደው በትዳሩ ላይ እንደዚህ አታሸፉም። በዛ ላይ ደግሞ እንዳይኑ ብሌን የሚሳሳላት ልጁን ከህመሟ ላይ ሌላ ህመም አትሆንባትም ነበረ። ብሩክም እንግዲህ እሷ በጣም መልካም ሰው እንደሆነች ካለ እሷ ባትኖር ኑሮም እንግዲህ ነገሮች ጥሩ እንደማይሄዱለት ሲነግረው ያ ጓደኛውም እንግዲህ ውስጡን በውስጡ ይዞ አረ በጣም መልካም ነገር ነው ጥሩ ነው ይለዋል። ብሩክም ይኸው እንግዲህ ላያስችል አይሰጥም አይደለ የሚባለው። ማህሌት እንግዲህ ለብሩክ ስልክ ለሞገስ ስልክ ስትደውል አያነሳም እና አያነሳም ትላታለች። ተይው እባክሽ ሀብታም ኩራቱ መከራ ነው ትላታለች። ማህሌትም እኛም አንድ ቀን ያልፍልናል ስትላተኝ ይቺ መሽገር የሆነች ልጅ መታ አበላሸችብሽ እንጂ ስትላት፣ ማህሌትም እንግዲህ የእሷ ነፍስ ድመት ነው ብታይ የድመት ነፍስ ነው ያላት ትላታለች። እህቷም እንግዲህ ተያተኝ አሁን ያለሽ አማራጭ ብሩክን ያንን ሞገስን ጠበቅ ማድረግ ነው ስትላት፣ ማህሌትም እንግዲህ ያለኝ አማራጭ እሱ ብቻ ነው።
አሁን እንቅፋት የሆነችባት ቅድስት እንደሆነች ትነግራትና ትጠራታለች። ከመጣችን በኋላ እንግዲህ ለምን ወደ ሀገርሽ አትሄጂም ስትላተኝ እኔ ወደ ሀገር ያልሄድም ብሩክም አምኖኛል፣ እኔ ምሳሌን አላሳገትኳትም ስትላተኝ ብሩክ ወልጃታለሁ ብትዩም ያምንሻለኝ። አሁን ፖሊሶቹ እየመጡ ነው፣ እስኪ የምትሆኝውን እናይሻለን ስትላት እሷም ይምጡ ምሳሌ ሁሉንም ነገር ነግራኛለች፣ እኔም እምነግራቸዋለሁ ስትል እንግዲህ ትደነግጣለች ማህሌት። ምን አለች ስትላተኝ እሱን ፖሊሶቹ ሲመጡ ለነሱ ስንናገር አይሻልም ወይ ስትላት ማህሌት በጣም ትደነግጥና እሻይ ቡና ብላ ትርበተበታለች። ቅድስትም እንግዲህ የእሷ እጅ እንዳለበት ይገባታል። ትክ ብላ ታያትና ወደ ኩሽና ትሄዳለች። በጣም ይደነጋገጣሉ። ብሩክ ምሳሌን ይዟት እየመጣ እያለ ምን ልጋብዝሽ ይላታል። ከዛም ኬክ ትጋብዘኛለህ ትለውና እሺ ጋብዝሻለሁ፣ እዛ ጋ ያሉትን ሰውዬ ሄደሽ ሰላም ብለሻቸው ነው ይላታል። ከዛ ሰላም ብላቸው ከመጣች በኋላ ምን አሉሽ ሲላት እደጊ ጥሩ ቤተሰብ ነው ያሳደገሽ አሉኝ ትለዋለች። እሱም ይኸውልሽ የኔ ልጅ ሁሉም ሰው አጋች አይደለም ተባብለው ጉዟቸውን ወደ ቤት ያደርጋሉ። ብሩክም ቤት ከመጣ በኋላ ቅድስትንና ማህሌትን እየጠራ በደስታ ይጠራቸዋል። ከዛ ማለትም ቅድስት ትመጣለች ቀድማ የምስራች ይላታል። እሷም ምስር ብላ ጋሽ ብላ ይተቃቀፋሉ። ማህሌትም ትመጣና ምን ተገኝቶ ነው እንዲህ የምትተቃቀፉ ስትለው አጋቾቹ እኮ በፖሊስ ተያያዙ ሲላት እንግዲህ ማህሌት ቆማ ትቀራለች። ከዛ ነይ እንጂ ማሄ እቀፊን ሲላትም ደንግጣ እንግዲህ እራሷን ስታ ወድቃለች። ለዛሬ ይመስላል የሌባ መጨረሻው ይሄ ነው።